ለ11ኛው የኢህአዴግ ድርጅታዊ ጉባኤ ድምቀት ከአቀባበል ጀምሮ ዛሬም በመዝጊያው ላደረጋችሁልን ድንቅ ስነ ስርዓት በኢህአዴግ ጉባኤተኛ ስም ላመሰግናችሁ እወዳለሁ። 11ኛው የኢህአዴግ ድርጅታዊ ጉባኤ በውቢቷ ከተማ በሐዋሳ ላለፉት 3 ቀናት ሲያደርግ የነበረውን ለሚቀጥሉት 2 ዓመት ተኩል መንግስታችን የሚመራበትን ስትራቴጂዎች፣ ታክቲኮች፣ አቅጣጫዎች ያመላከተበትና ፍሬያማ ውይይት ከማድረጉም ባሻገር ይህንን ድንቅ ሕዝብና ታላቅ ሀገር ደግሜ ማገልገል እንድችል እድል ስለሰጠኝ የ11ኛው ድርጅታዊ ጉባኤ ላመሰግን እወዳለሁ። ኢትዮጵያን እና ድንቅ ሕዝቦቿን ማገልገል መታደል ስለሆነ በፍጹም ታማኝነት የተሰጠኝን ኃላፊነት የምወጣ መሆኑን ላረጋግጥላችሁ እወዳለሁ። በውይይታችን ካየናቸው አንኳር አንኳር ጉዳዮች አንደኛው የሰላም ጉዳይ ነው። ሰላም በእጃችን፣ በቤታችን፣ በደጃችን ያለ የማንገዛው በስርዓት የማንጠብቀው ከሆነ ግን ዋጋ የሚያስከፍል በመሆኑ በመንግስት በኩል የሰላም ተቋም እንደ አዲስ ለማደራጀትና በጠንካራ አመራሮች ትኩረት ሰጥተን ለመስራት፣ በህዝብ በኩል በተለይም የሀገር ሽማግሌዎች፣ የጎሳ መሪዎች፣ ወጣቶች፣ ምሁራን፣ የሃይማኖት አባቶች በነፃ የተሰጠንን ሰላም የመጠበቁን ተግባር ከመንግስት ጋር ሆነው ኃላፊነታቸውን እንዲወጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በኢትዮጵያ ላለፉት ጥቂት ወራት ማየት የጀመርነው የነጻነት የዲሞክራሲ አየር መልሶ እንዲበላሽ ከሚያደርጉ ጉዳዮች አንዱ የሕግ የበላይነት አለመከበር ነው። ይሁንና ጉባኤተኛው በአንክሮ የተወያየበት ጉዳይ አሁንም የይቅርታና የፍቅር መርሃችን የማይቀየር ሆኖ ያንን ተላልፈው ሕግ ጥሰው የሰው ሕይወት ያጠፉ፣ የሰውን ደም ያፈሰሱ፣ ንብረት ያወደሙ፣ ከይቅርታ በላይ በደላቸው የገነነ ግለሰቦች ከየትኛውም ብሔር፣ ከየትኛውም ሃይማኖት፣ በየትኛውም ዕድሜ፣ በየትኛውም የስልጣን ክልል ቢሆኑ እንኳ የሕግ የበላይነት መረጋገጥ እንዳለበት በጥብቅ መክሯል። ሁላችን የምንወዳት የምንሳሳላት ብዙዎች ሕይወታቸውን የገበሩላት ኢትዮጵያ ሕግን ማክበር በማይፈልጉ ግለሰቦች ሰላሟ እንዲደፈርስ የማንፈቅድ ኢትዮጵያውያን በሙሉ ከመንግስት ጎን በመሆን ከምንም በላይ ሰላማችንን በጋራ መጠበቅ ይኖርብናል። ጉባኤተኛው ባለፉት ዓመታት ስንሰራባቸው የነበሩ የተለያዩ ሕጎች፣ አዋጆች፣ ደንቦች፣ መመሪያዎች የጀመርነውን መንገድ ለማስቀጠል የሚያስቸግሩ ከሆነ የፍትህ ተቋሞቻችን ከሚመለከታቸው ባለድርሻ አካላት ጋር በዝርዝር በመምከር ማሻሻያ የሚያስፈልጋቸውን ሕጎች በማቅረብ እንዲያሻሽሉ ጉባኤተኛው አቅጣጫ አስቀምጧል። የዴሞክራሲ ምህዳር የማስፋት ትልማችንና ጅምራችን የይስሙላ ስላልሆነ የምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ ሌሎች ይህንን ተግባር ለማሳለጥ የተቋቋሙ ተቋማት በአመራር እንዲጠናከሩ፣ አሰራራቸው ዘመናዊ እንዲሆን፣ መጪው ምርጫ በሕዝብ፣ በሚፎካከሩ ፓርቲዎች፣ በሚታዘቡን ሌላ እህት ወንድም ሀገሮች ሁሉ የታመነ እንዲሆን መንግስት የአንበሳውን ድርሻ እንደሚጫወት ጉባኤተኛው በዝርዝር መክሮ አቅጣጫ አስቀምጧል። ምርጫ ዴሞክራሲያዊ ይሁን ስንል አሁን እያስተዳደረ ያለው ፓርቲ የሕዝብ ይሁንታ እስካገኘ ድረስ፣ ያ ይሁንታም በብዙሃን እስከታመነ ድረስ እንደሚቀጥለው ሁሉ ተፎካካሪ ፓርቲዎች አሁን ካላችሁበት የተበተነ ሁኔታ ሰብሰብ በማለት አማራጭ መሆን የሚያስችል ቁመና ይዛችሁ ማሸነፍ ብቻ ሳይሆን በምርጫ ውድድሩ መሸነፍም እንዳለ በእኛም በእናንተም በኩል አስበን ጉዳዩ ማሸነፍ ሳይሆን ዴሞክራሲያዊ ምርጫን ኢትዮጵያ ውስጥ ማምጣት እንደሚገባን በሁላችንም ወገን ታምኖ በጋራ እንድንሰራ ጥሪ አቀርብላችኋለሁ። መላው የኢትዮጵያ ሕዝብ ባለፉት የአራቱ ድርጊቶች ጉባኤ እንደታዘባችሁት አዳዲስ ምሁራን፣ ወጣቶች፣ ሴቶች ወደ ድርጅት አመራር ያመጣንበት ዋናው ምክንያት እስካሁን ኢትዮጵያን በማገልገል የነበሩንን ድክመቶች ፈትሸን የተሻለ መንግስት ለመሆንና የሕዝብን ጥያቄ ለመመለስ የሚያስችል ቁመና ለመፍጠር ስለሆነ ኢህአዴግ በቀላሉ በምርጫም ይሁን በልማት ጉዳዮች ተገዳድሮ የማይወድቅ ስለሆነ ኢህአዴግን መፎካከር የምንፈልግ ኃይሎች በዚያው ልክ በአዲስ ኃይል፣ በአዲስ አስተሳሰብ፣ በወጣቶች ባላረጀ የአመራር መንገድ ካልመጣችሁ በቀረ ፉክክሩ ከባድ እንደሚሆን ከወዲሁ ልገልጽላችሁ እፈልጋለሁ። እኛ በአዲስ ጉልበት በአዲስ ብልሃት ስንመጣ በዚያ መንገድ ያልመጣችሁ ፓርቲዎች ከወዲሁ የሽንፈት ሽታ የሚሰማችሁ ከሆነ በእኛ በኩል ልምድ ለማካፈል፣ ምክር ለመስጠት፣ በስልጠና ለማገዝ፣ እናንተን ለማጠናከርና አዲስ ኃይል ከእናንተም ወገን እንዲወጣ ፍላጎት ያለን መሆኑን ልንገልጽላችሁ እንፈልጋለን። የሚዲያ ተቋማት አሁን ኢትዮጵያ የሚያስፈልጋት ከሁሉ ዲሞክራሲ፣ ልማት፣ እኩልነት ስለሆነ የዚህኛው የዚያኛው ፓርቲ ሳትሉ እውነት እውነት እየገለጣችሁ መንገድ እያመላከታችሁ የኢትዮጵያ ሕዝብ የሚኮራባችሁ ሙያተኞች እንድትሆኑ በታላቅ ኃላፊነት እንድትሰሩ የመንግስትም ይሁን የግል ሚዲያ ተደብቀን የተለያየ መረጃ የምናስተላልፍ ኢትዮጵያዊ ማንነትን ባልጣሰ መልኩ ስራችን እንድንከውን ከአደራ ጭምር ላሳስባችሁ እፈልጋለሁ። በሚቀጥሉት 2 ዓመታት ምርጫው እስኪካሄድ ኢህአዴጎች ከህዝባችን ጋር በመሆን ግብርናን ለማዘመን፣ irrigation ለማስፋፋት እንዲሁም በኢንቨስትመንት መስክ የኢትዮጵያን ባለሀብቶች ማጠናከር በተለየ መልኩ በመደገፍ ከውጭም አቅም ያላቸው የጀመርነውን ልማት ለማሳደግ በልዩ ትኩረት የምንሰራ መሆኑን ጉባኤው መክሮ አቅጣጫ አስቀምጧል። ኢትዮጵያ ቅድም እንዳያችሁት ተዝቆ የማያልቅ ባህል ያላት፣ ታይቶ የማይጠገብ በርካታ ቅርስ ያላት ሀገር ስለሆነች ሌላው የትኩረት መስካችን ቱሪዝም ይሆናል። መላው አፍሪካውያን ከሚቀጥለው ወደ ኢትዮጵያ የሚቆጠሩ አፍሪካውያን መጥተው ታሪካችን፣ ባህላችን፣ መልክዓ ምድራችን፣ ፍቅራችንን ሁሉ እንዲያዩ፣ እንዲማሩ፣ እነሱም የሚያስተምሩት ካለ እንዲያስተምሩ በራችን ለመላው አፍሪካውያን ክፍት አድርገን ቱሪዝም እናሳድግ ስለሆነ መላው ወጣቶችና ኢትዮጵያውያን ይህንን መልካም ዕድል ለመጠቀም ሰላምን መጠበቅ፣ እንግዶችን መንከባከብ፣ አገልግሎት ማሳለጥ ከሐዋሳ ከተማ ተምረን መላው ቱሪስት ደስ ብሎት መጥቶ ደስ ብሎት እንዲመለስ ማድረግ ይኖርብናል። ሌላው ጉባኤው በዝርዝር የመከረው እና አቅጣጫ ያስቀመጠበት ከተሞቻችን ያደጉ፣ ድህነትን የቀነሱ፣ በሕዝቦቻችን ላይ የኑሮ ጫና የማያመጡ እንዲሆኑ፣ በተለይም የኢትዮጵያ የአፍሪካ መዲና የሆነችው አዲስ አበባ እውነትም አዲስ አበባ እንድትሆን ከቆሻሻ አጽድተን፣ ወጣቶች የሚዝናኑባቸውን ፓርኮች አስፋፍተን ሁሉም አፍሪካውያን መዲና እንድትሆን በልዩ የአዲስ አበባ ወጣቶች ባለፈው ወር እንዳሳያችሁ ከጎናችን በመሆን አዲስ አበባን አበባ እንድናስመስላትና የአፍሪካ መዲና እንድትሆን በጋራ እንድንሰራ አደራ ማለት እፈልጋለሁ። ከሰሜን እስከ ምዕራብ፣ ከምስራቅ እስከ ምዕራብ ከአራቱ ድርጅቶች በተጨማሪ ሌሎች አጋር ድርጅቶች ታክለውበት እውነተኛ የኢትዮጵያ ድርጅት ሆኖ ሁሉም ኢትዮጵያውያን የሚሳተፉበትና የራሱን አንድነት የኢትዮጵያን አንድነት ለማስጠበቅ መሰረት ሆኖ እንዲሰራ፣ የራሱን አንድነት የሚጠብቅ የኢትዮጵያን አንድነት የሚጠብቅ ዝቅ ብሎ ልዩነት ተጠይፎ የሚያገለግል መሆኑ ላቸዋል። ብልሹ አሰራር፣ መጥፎ አሰራር ከባህላችን የሚቃረንና ሕዝባችን የሚያስከፋ ስለሆነ እያንዳንዱ መስሪያ ቤት በሚከፈለው ልክ ሳይሆን ከሚከፈለው በላይ የኢትዮጵያን ሕዝብ ፍቅር እያሰበ ማገልገል እንዲችል ልዩ ክትትልና ቁጥጥር በማድረግ ከሕዝባችን ጋር ሆነን ዘመናዊ አሰራርና እርካታ አምጪ አገልግሎቶችን እንደምናመጣ ከወዲሁ ልገልጽላችሁ እወዳለሁ። በመጨረሻም ኢትዮጵያ እንደ ትልቅነቷ በርካታ ቋንቋ፣ ባህል፣ ሃይማኖት የያዘች ይህችን ሀገር ማገልገል ቀላል ተግባር እንዳልሆነ ሁላችሁም ትገነዘባላችሁ። ዛሬም እንደ ትናንቱ የኢትዮጵያ እናቶች ለሰላም፣ ለልማት፣ ለብልጽግና በአብሮ ለማደግ በጸሎት እንዳትዘነጉን አደራ ማለት እፈልጋለሁ። ወጣቶች የነገ ሀገር ተረካቢዎች፣ ድንጋይ ሳይሆን መጥረጊያ ይዛችሁ፣ ጦር ሳይሆን እጃችሁን ከፍታችሁ በማቀፍ ወደ ሥራ በመግባት ለሕዝባችሁ ክብር፣ ለሀገራችሁ ኩራት እንድትሆኑ፣ ተስፋ የሚጣልባችሁ ዜጎች እንድትሆኑ፣ ፋኖዎች፣ ዘርማዎች፣ ቄሮዎች ብቻ ሳትሆኑ በሌሎች ስም የምትጠሩ ወጣቶች እንደ ኢትዮጵያ በአንድ ስም የምትጠሩና ህብረታችሁም ሀገራዊ እንዲሆን የምትቧደኑት ለመተጋገዝ እንጂ ለመገዳደል እንዳይሆን፣ ለመደጋገፍ እንጂ ለመገፋፋት እንዳይሆን፣ ለመስጠት እንጂ ለመቀማት እንዳይሆን፣ በዚህች ታላቅ አገር ሁሉንም ቋንቋ፣ ሁሉንም ባህል፣ ሁሉንም ሃይማኖት ሳንጥል በጋራ መበልጸግና መሻገር እንድንችል ወጣቶች ታላቅ ኃላፊነት አለባችሁና በዩኒቨርሲቲ፣ በሃይ ስኩል፣ በስራ ገበታ ያላችሁ ሁሉ በየዕለቱ ስራችሁን በኃላፊነት በመስራት እቺን ድንቅ አገር ታላቅ የማድረግ ኃላፊነታችሁን ልትወጡ በታላቅ ትህትና እለምናለሁ። የኢትዮጵያ ምሁራን፣ አርቲስቶች፣ የሃይማኖት አባቶች፣ ሴቶች፣ ታዳጊዎች ኢትዮጵያ ለሁላችን ስለምትበቃ ሁላችን በተሳተፍንበት ዘርፍ የሚጠበቅብንም በማድረግ ከመላው አፍሪካ ጋር እጅና እጅ ሆነን በመተሳሰር ለማደግ በጋራ እንድንነሳ፣ ዛሬ በዚህ ድንቅ ሁኔታ እኛን ያከበራችሁ የሐዋሳ ከተማና አካባቢዋ ሕዝቦች ስትመለሱ አንድም ኮሽታ ሳይሰማ በፍቅር፣ በዘፈን፣ በማስታረቅ፣ በማቀፍ ወደ ቤታችሁ እንድትመለሱና ይህ ደስታ እንዲበላሽ ለሚፈልጉ ግለሰቦችና ቡድኖች ሲሳይ እንዳትሆኑ ከታላቅ ትሕትና ጋር ላሳስባችሁ እፈልጋለሁ። ሰላም ለኢትዮጵያ፣ አንድነት ለኢትዮጵያ፣ አብሮነት ለኢትዮጵያ፣ ብልጽግና ለኢትዮጵያ፣ እውነተኛ ዲሞክራሲ ለኢትዮጵያ፣ አብሮ ለማደግ የሚበጀው መደመር ለኢትዮጵያ እንዲሆን እያልኩ ስላደረጋችሁልን ሁሉ እግዚአብሔር ያክብራችሁ። እጅግ አድርጌ የማመሰግን መሆኔን ልገልጽላችሁ እወዳለሁ። ፈጣሪ ኢትዮጵያን አብዝቶ ይባርክ። አመሰግናለሁ።